በወርሃ ግንቦት 1984 ዓ.ም. 900 በሚደርሱ አባላት የተመሰረተው የአማራ ልማት ማህበር አልማ የክልሉ መንግስት የነደፋቸውን የልማትና የእድገት ስትራቴጂዎችን መሰረት አድርጎ በትምህርት፣ በጤና፣ በወጣቶች የስራ ዕድል ፈጠራ፣ በመሰረታዊ የክህሎት ስልጠናና ሌሎች ዘርፎች ላይ ትኩረት አድርጎ እየሰራ ይገኛል። በዚህም ባለፉት 23 ዓመታት የአባላቱን ቁጥር በማስፋትና ገቢ የመሰብሰብ አቅሙን በእጅጉ በማሳደግ ቀላል የማይባሉ ተግባራትን አከናውኗል። የአማራ ልማት ማህበር አልማ በወረዳችንም እንቅስቃሴ ማድረግ ከጀመረ ረዥም ዓመታትን ያስቆጠረ ቢሆንም በተለይ በ2002 በተካሄደው የአልማ ቴሌቶን በኋላ በህብረተሰቡ ዘንድ ሰፊ ንቅናቄ በመፈጠሩ የአባላቱ ቁጥር ተበራክቷል። በዚያው ልክም የገቢ መጠኑ ጨምሯል። በዚህም በተለይ በርካታ የወረዳችን የህብረተሰብ ክፍል ተሳታፊና ተጠቃሚ በሚሆንበት አግባብ በተለይ በማህበራዊ ዘርፎች ማለትም በጤናና በትምህርት እንዲሁም በወጣቶች የስራ ዕድል ፈጠራ ላይ ትኩረት አድርጎ ይሰራል። የአማራ ልማት ማህበር በትምህርት መስክ መንግስት ጥራት ያለው ትምህርት ለሁሉም በሚል የነደፈውን እቅድ እውን ለማድረግ የትምህርት ተቋማትን በመገንባት፣ መጽሐፍትን በመግዛትና በተለይም የቅድመ መደበኛና የጎልማሶች ትምህርት ላይ አስፈላጊ ቁሳቁሶችን በማሟላት ዘርፉን ለመደገፍ የሚያደርገው ጥረት ቀላል የሚባል አይደለም።
እንግዲህ የማህበራችን ወይም የአልማ የማህበሩ ዓላማ የክልላችንን ሕዝብ የበለጸገና አስተማማኝ የኑሮ ደረጃ እንዲኖረው የሚያስችሉ የትምህርት፣ የጤና፣ የመሰረታዊ ክህሎት ስልጠናና የስራ ዕድል ፈጠራ እና ሌሎችንም የልማት መስኮች እንዲስፋፉ መደገፍ ነው ትልቁ የማህበሩ ዓላማ። እዚሁ ጋር ተያይዞም የማህበሩም ተልዕኮ አለው። ተልዕኮውም የክልላችን ሕዝብና የልማት ደጋፊዎችን በዘላቂነት በማንቀሳቀስ በትምህርት፣ በጤና እና በመሰረታዊ የሙያ ክህሎት ስልጠናና የስራ ዕድል ፈጠራ ዘርፎች ድጋፍ በማድረግ ለክልሉ ሕዝብ ሁለንተናዊ ድጋፍ በማድረግ የልማት ተጠቃሚ ወይም የልማት አስተዋጽኦ ማድረግ ነው። ካልኩ እንግዲህ አልማ በትምህርት፣ በጤና እና በስራ ዕድል ፈጠራ ይሰራል ብለናል። ከዚሁ አንጻር በትምህርት ዘርፍ የተከናወኑ ነገሮችን በአጭሩ ማቅረብ እፈልጋለሁ። ከትምህርት አንጻር ለግራ ቅዳም ሁለተኛ ደረጃ ትምህርት ቤት በርካታ ተማሪ የሚማርበት ነው። ወደ 100,000 ብር የውስጥ የመጽሐፍት ማሟያ መድበናል። ከዚሁ ጋር ተያይዞ በአጠቃላይ እዚያው ትምህርት ቤት ላይ አንድ ህንፃ በላቦራቶሪ እንደዚሁ ከ862 ማነው ከ582,350 የፈጀ ግንባታ አድርገናል። ስለዚህ ለግራ ቅዳም አጠቃላይ ሁለተኛ ደረጃ ትምህርት ቤት ከ707,350 ብር ያክል ወጪ አድርገን ለተማሪው፣ ለመላው ህብረተሰብ ለሚጠቀምበት ትምህርት ቤት ያለውን ችግር መቅረፍ ችለናል። ሌላው ከትምህርት አንጻር ያከናወነው ለአማኑኤል ከፍተኛ ሁለተኛ ደረጃ ትምህርት ቤት አንድ የቤተ ሙከራ በ564,806 ብር ገንብተናል። ለዚሁ ለላቦራቶሪው የውስጥ ማሟያ ወንበሮች እና ሌሎች ቁሳቁሶች የሚያስፈልጉት በመሆኑ 200,000 ድጋፍ አድርገናል። አሁን ለተገነባው library እንደዚሁ ከ200,000 ብር በላይ ድጋፍ አድርገናል። በአጠቃላይ ለአማኑኤል አጠቃላይ መሰናዶ ሁለተኛ ደረጃ ትምህርት ቤት ከ864,806 ብር ወጪ አድርገን በአሁኑ ሰዓት ተማሪዎች እየተገለገሉበት ይገኛሉ። ሌላው ለድጋሰኝን ሁለተኛ ደረጃ ትምህርት ቤትም እንዲሁ ድጋፍ አድርገናል። አንድ የላቦራቶሪ ግንባታ በ627,818 ብር እንደዚሁ ግንባታ ገንብተን አስረክበናል። የተማሪዎች የማጣቀሻ መጽሐፍት በቂ ስላልሆነ 25,000 ብር መድበን ትምህርት ቤቱ ጨረታ አውጥቶ የተለያዩ የማጣቀሻ መጽሐፍት ለተማሪዎች፣ ለመምህራን የሚያገለግል መጽሐፍቶችን ግዢ ፈጽሞ በአሁኑ ሰዓት ተማሪዎች እየተገለገሉበት ይገኛሉ።
ለገነባነው ላቦራቶሪ ግንባታ የውስጥ ወንበር፣ ጠረጴዛዎች በአጠቃላይ እዛ የተለያዩ ሙከራዎች የሚያደርጉበት ነው። ግን ጠረጴዛም ወንበርም እንደሌለ አይተን 100,000 ብር መድበንላቸው በአጠቃላይ ለደጋሰኘን ሁለተኛ ደረጃ ትምህርት ቤት ከ752,818 ብር ወጪ አድርገን በአሁኑ ሰዓት እየተገለገሉበት ይገኛሉ። ሌላው በዚህ ዓመት ለተከፈተው ለሸለል ሁለተኛ ደረጃ ትምህርት ቤት እንዲሁ ድጋፍ አድርገናል። እዛም እንደዚሁ ያው በትምህርት ቢሮ አማካኝነት ግንባታው የተገነባ ቢሆንም ሌላውን ቁሳቁስ ግን በእኛ መሸፈን ስላለበት በወረዳው አቅምም ሊሸፈን ስላልቻለ ባለን በጀት 100,000 ብር መድበን የተለያዩ ማጣቀሻ መጽሐፍቶች በዚህ ዓመት ገዝተው ተማሪዎች እየተጠቀሙበት ነው ያለው። በዚህ ዓመት የተከፈተ ወደፊትም ድጋፍ የምናደርግ መሆኑን ነው። ለዚህ ትምህርት ቤት ገና ጀማሪ ከመሆኑ አንጻር ትምህርት አንዱ ትኩረት ከሚያደርገው አልማ የቅድመ መደበኛ ተግባር ተኮር ነው። እዚሁ ጋር ተያይዞም የተለያዩ ትምህርት ቤቶች ህጻናት ይማራሉ። ለእነዚህ ህጻናት አልማ በትኩረት ከሚሰራው አንዱ የትኩረት መስካችን ቅድመ መደበኛ ላይ ነው የሚሰራው። ላይ ለቅድመ መደበኛ ተግባር ተኮር ፕሮጀክት የያዝነው 1,304,576 ወጪ አድርገን የተለያዩ ስራዎችን ለቅድመ መደበኛ ለማዋል ችለናል።
በጤናው ዘርፍም የጤና ተቋማትን ግንባታ በማካሄድና የውስጥ ቁሳቁሶችን በማሟላት ህብረተሰቡን ተጠቃሚ በማድረግ ላይ ይገኛል። ለወጣቶች የስራ ዕድል ለመፍጠር በሚደረገው ጥረት የመስሪያ ቦታ ሼዶችን በመገንባትና ከወለድ ነፃ ብድር በመስጠት የበኩሉን እየተወጣ ይገኛል።
ሌላው አልማ ከሚሰራቸው አንዱ የጤናው ሴክተር ነው ብለናል። ቅድም እንደገለጽኩት በዓላማው ላይ ጤናው ላይ ያው የተለያዩ ስራዎችን ማከናወን ችለናል። ከዚሁ ጋር ተያይዞም ያወጣነው ወጪ ባጭሩ ማቅረብ እፈልጋለሁ። ለወርቅማ ጤና ጣቢያ 988,503 ብር ወጪ አድርገናል። ምንም እንኳ ግንባታው በተለያየ ምክንያት እየዘገየ ያለ ቢሆንም ግን በጀቱ አሁንም ቢሆን ያው በአብቁተ በከፈትነው አካውንት ላይ ቁጭ ብሎ ይገኛል። ወደ 165 ሺህ ብር 30% ያክል ከፍለናል። ሌላውን ግን ያው በኮንትራክተሮች ምክንያት እስካሁን የዘገየበት እንዳለ ነው። ግን በጀቱ የ988,503 እንዳለ ነው። ሌላው ወረዳችን ውስጥ የተለያዩ የአትሌቲክስ ክለብ አለ። በአልማ ነው የተደራጁ። አልማ ማቻከል አልማ አትሌቲክስ ክለብ የሚባል ወንድ 14 ሴት 14 በድምሩ 28 አትሌቶች ነበሩን። እነሱን በየአመቱ የአልባሳትን የተለያዩ አልባሳትን የጫማ፣ የልብስ፣ የቱታ የመሳሰሉ ነገሮችን የማሟላት ስራ እንሰራ ነበር። አሁንም እየሰራን ያለን በየአመቱ 50 ሺህ 30 ሺህ እየመደብን እስካሁን ባለን 160 ሺህ ብር ወጪ አድርገን የተለያዩ የስፖርት ትጥቅ እና የተለያዩ አልባሳትን ማሟላት ችለናል። በአጠቃላይ እስካሁን ድረስ በወረዳችን ባገኘነው የአልማ አባላት ለተለያዩ አሁን ከላይ ቅድም ስዘረዝራቸው ለነበሩ ተግባሮቻችን ወይም የልማት ስራዎቻችን 10,347,682 ብር ወጪ አድርገን ለተለያዩ የልማት ስራዎች መስራት ችለናል። ወደፊትም ከዚህ በበለጠ ለመስራት ያው ዝግጁ እንደሆነ መግለጽ የምፈልገው። ከዛ ባሻገር ከአባላት አንጻር ስናየው ከጊዜ ወደ ጊዜ እየጨመረ የመጣበት ሂደት ነው ያለው። ለአብነት ያህል ብናይ ከ2001 ጀምሮ በመነሻ ብናየው 2001 የነበረ አባላችን 5924 ነው የነበረ። በ2009 30,574 ነው ያለው። እንግዲህ እንደምታየው ከ5000 አባላት ተነስተን አሁን 30,574 አባላትን ማፍራትና የአልማ አባል የአልማን ጠቀሜታ፣ የአልማን ዓላማ፣ የአልማን ተልዕኮ በመረዳት ከ5924 ወደ 30,574 ማድረስ ችለናል። ከአባላት አንጻር እንደገለጹት ገቢው ምን ይመስላል የሚለውን ነገር በአጭሩ ማቅረብ እፈልጋለሁ። የአባላት ክፍያን ስናየው በ2001 4 ብር ነው የነበረው። አንድ አርሶ አደር ይከፍልልን የነበረው። 2002ም 4 ብር ነው የነበረው። በ2003 2004 በገዝም 5 ብር ብሎ ነው አርሶ አደሩ ወስኖ የነበር። በአንድ ገዝም ያለው 5 ብር፣ ሁለት ገዝም 10 ብር እያለ ልክ እንደዚህ በዚያ መነሻ ነው የሚከፈል የነበረው። ከ2007 እስከ አሁን እስካለንበት 2009 ዓ.ም ድረስ ያለው ክፍያ በአርሶ አደር ደረጃ 100 ብር ነው እየከፈለልን ያለ ነው። በመንግስት ሰራተኛውም እንደዚሁ ያው የመንግስት ሰራተኛው ከ2 ብር እስከ 10 ብር ነው። 2001 2 ብር ነበረ እያለ አሁን ባለው 10 ብር ማድረስ ችለናል።
የአባላት ክፍያውን አሁን ካለው ማሻሻል ይኖርብናል። ይህን ካላደረግን ግን አሁን ባለው ሁኔታ ትንሽ ውስን ነገሮችን ልንሰራ እንችላለን።
በአጠቃላይ የአማራ ልማት ማህበር አልማ አቅሙን ከጊዜ ወደ ጊዜ እያጠናከረ በወረዳችን በመንግስት በጀት መሸፈን ያልቻሉ ክፍተቶችን እየለየ በርካታ ውጤታማ ስራዎችን አከናውኗል። በመሆኑም የአገሩን ሰርዶ በአገሩ በሬ እንዲሉ ይህንን የኛው የራሳችን የሆነውንና ተጨባጭ ውጤት እያስመዘገበ ያለውን ማህበር በመደገፍ እየመጣ ያለውን ለውጥ የበለጠ ማፋጠንና ማጠናከር ደግሞ የሁላችንም ኃላፊነት ሊሆን ይገባል። የእኛም የዝግጅታችን መልእክት ነው። ሰላም።